የሙስሊሙ ማህበረሰብ አባት ናቸው። ለአረጋውያኑም ወንድሞቻቸው ናቸው።
ይህንን ተመክሮ ቦታ ተፈልጎ ጥምቀተ ባህሩ የሁሉ ሜዳ አለ። እዚህ ሜዳ ቢሆን ምን አለ? እኔ ችግኙን እያመጣሁ እተክላለሁ፣ አስቆፍራለሁ። እናንተ ደግሞ ይህንን በጉልበት ትረዱኛላችሁ።
ደብረ ቤቴል ገብርኤል በሚሰራበት ጊዜ የእሳቸውንና የሁለታችን ፎቶ ግራፍ እየተሸጠ ብዙ ገንዘብ ሲሰበሰብ አስታውሳለሁ። ስለዚህ አባ ቤተክርስቲያን አባ መፍቀሬ ሕይወት የቤተክርስቲያን ሕይወት ነው። ስራቸውም ለቤተክርስቲያን ነው።
በብዙ ነገራቸው ራሳቸው ዋርካ ናቸው። ዋርካ በጥላው ያስጠልላል። ቅጠሉ ቅርንጫፉ ጥላ ነው፣ ፍሬው ምግብ ነው።
የሚቀበሉት ደሞዝ ጉዳዩ ለሚመለከታቸው ድሆችም የሚሰጠው ወደ አባ መፍቀሬ እስከዚህ አይደለም። ገንዘብ በእጃቸው የለም። እሳቸውና ገንዘብ የሚተዋወቁ አይመስለኝም።
ወጣቱን ከረሜላና ቴፕ እያዘመርኩ ይዣቸው እሄዳለሁ በመርቼዲስ መኪና።
እገሌ እገሌ ማለት አንችልም። በተለይ በተለይ አሁን የመጨረሻው እንደ ወሎ ትልቁ ቤተ ክርስቲያናችን እንደ ምስራቅ አፍሪካም ቢሆን ደሴ ገብርኤል ነው። እሱን አስተባብረው ውሃ ቀድተው ድንጋይ ተሸክመው ከመስራት ባሻገር የእሳቸው ፎቶ እየተሸጠ ነው፣ የእሳቸው ስም ነው ያን ቤት የሰራው እና በዚህ መልኩ ትልቁን አደራ የተወጡ መንፈሳዊ ተልዕኳቸውን ከግብ ያደረሱ የቤተ ክርስቲያን ፍጹም አገልጋይ መሆናቸውን ስራዎቻቸው ምስክር ናቸው።
በጠቅላላ አባ መፍቀሬ ሰብ ዛፍ ተከሉ ብቻ አይደለም፣ ደግሞ ለደቡብ ወሎ ብቻ አይደለም፣ ለሁሉም ደግሞ ዛፍ በመትከል የታወቁ አባት ናቸው። ዛፍ በመትከል ብቻ አይደለም የታወቁ፣ የፈረሰውን በማሳነጽ አዲሱን በማሰራት ሁሉ የታወቁ አባት ናቸው። ራሳቸውም በአንዳንድ ሀገር ስሰማ ዛፉ የሚባል ስም ይሰማለሁኝ። እንደ እውነቱ ከሆነ አባ መፍቀሬ ብቻ አባ ዛፉ መባል ነበረባቸው። ዋና ስራቸው ዛፍ መትከል ነበርና እሳቸው ዛፍ ያልተከሉበት ቤተ ክርስቲያን የለም። ፈርሶ የቀረሳቸው ያላሳነጹት የለም። የእሳቸው ስራ የማይታወቅበት ቤተ ክርስቲያን የለም። የእሳቸው ያልሰሩበት አካባቢ የለም። አባ መፍቀሬ የማይታወቁበት ሀገር የለም። አባ መፍቀሬን የማያውቅ የለም። ስለዚህ አባ መፍቀሬ እንዲያውም አባ ዛፉ በመባል ብቻ ነበረባቸው ማለት ነው። ዋናው ስራቸው ዛፍ መትከል ነበርና ማለት ነው።
እንደገና እንደ አንድ ዜጋ ደግሞ በአረንጓዴው ልማት አሁን በሀገር ደረጃ መንግስት ትኩረት ሰጥቶ የሚሰራ ነው የአረንጓዴ ልማት። እርሳቸው ይሄ ሁሉ እንደ ሀገር ሳይነሳ፣ ሳይወራ፣ እቅድ ሳይያዝበት የአረንጓዴው ልማት ላይ ትልቅ ስራ የሰሩ ናቸው። ደሴ ስንሄድ፣ ሐይቅ እስጢፋኖስ ገዳም ላይ ስንሄድ ያሉ ዋርካዎች፣ ያሉ አገር በቀል ጽዶች፣ ያሉ አገር በቀል ወይራዎች፣ ቅዱስ ላሊበላ ላይ ስንሄድ የተተከሉ ወይራዎች፣ የተተከሉ ዋርካዎች የእሳቸው ናቸው። እና መንፈሳዊን ሕይወት ከመጠበቅ ባሻገር እንደ አንድ የሳይንስ እውቀት ባለቤቱ ነው ደግሞ የአየር ንብረት ጠባይ እንዳይቀየር፣ የኢትዮጵያ የአየር ንብረት ጠባይ እንዳይለወጥ፣ ዜጎቿ እንዳይጎዱ የሚችሉትን ሁሉ ያደረጉ አባት ናቸው። ዋርካ የተከሉ ብቻ ሳይሆኑ እውነት ለመናገር በብዙ ነገራቸው ራሳቸው ዋርካ ናቸው። ዋርካ በጥላው ያስጠልላል። ቅጠሉ ቅርንጫፉ ጥላ ነው፣ ፍሬው ምግብ ነው። እርሳቸውም በእውነት በጸሎታቸው ጥላ ናቸው። በጸሎታቸው ምግብ ናቸው። አስተባብሮ ድሆችን በመርዳት ምግብ ናቸው። ዋርካ የሚባለው ይሄ ነው። ከፀሐይ የምንጠለልበት፣ ፍሬውን በልተን የምንጠግብበት ነው ዋርካ ማለት። እኛ ብቻ ሳይሆን አዕዋፍ ሁሉ የሚጠለሉበት የሚበሉት ነው። አባ መፍቀሬ ሰብ ዋርካ የተከሉ ብቻ ሳይሆኑ ራሳቸው በግብራቸው ስናይ ደግሞ ዋርካ ናቸው። እንዲህ አይነት ትልቅ የቤተ ክርስቲያን የአገር ባለውለታ አባት ነበሩ።
እንደ እውነቱ አባ መፍቀሬ 96 ሆናቸው ሲባል እሰማለሁ። እኔ እንደማስበው ግን በእድሜ የተራራቅን አይመስለኝም። በትምህርት ቤት ሳለሁም በኋላ እንጨዋወታለን። እድገታችን በዚያው አካባቢ ነውና ስለ እድገታችን እንጨዋወት ነበረ። ስለዚህ ከእሳቸው ጋር እንደተጨዋወት ነው በእድሜ የተራራቅን አይመስለኝም። በአሁኑ ጊዜ እኔ 94 ሆኖኛል። ከዚህ የበለጠ እድሜ ያላቸው አልመሰለኝም ነበር። ከእሳቸው ጋር ስነጋ እንደተረዳሁት ማለት ነው። በጣሊያን ጊዜ የነበረ ሁሉ ይነግሩኛል፣ እኔም እነግራቸዋለሁ። ስንወያይ ነው በእድሜ የተራራቅን አይመስለኝም ነበር ማለት ነው። እና ትልቅ አባት ናቸው። ትልቅ አባት ሳይሆን ትልቅ ታማኝ ናቸው። የቤተ ክርስቲያን ትልቅ ታማኝ አባት ነበሩ። ስለዚህ እግዚአብሔር አምላክ ነፍሳቸውን በክብር እንደሚቀበል ተስፋ አደርጋለሁ። አሁን ደግሞ ነፍሳቸውን በክብር ተቀብሎ በሕይወት እንዲያኖራቸው ጸልያለሁ።
የኢትዮጵያውያን ምልክት፣ የክርስቲያኖች ምልክት ነበሩ። ክርስቲያኖች ማለት እንዲህ ናቸው፣ መናንያን ማለት እንዲህ ናቸው፣ የኢትዮጵያ ዜጎች እንዲህ ናቸው ብለን እንዳገርም የምንጠቅስባቸው ምልክት ነበሩ።
እንዲህ አይነትን አባት ነው ዛሬ ያጣ ነው፣ በስጋ የተለዩን። እሳቸው ደከሙ፣ ወጡ፣ ወረዱ፣ አረፉ። ለእኛ ግን በብዙ መልኩ እንጎዳለን። ምንም አማላጅነታቸው ጸሎታቸው ባይለይም ከኛ ይሄ ተግባራቸው በሕይወት ተንቀሳቅሰው የሚሰጡት ትምህርት በመቆሙ እጅግ ተጎጆች ነን።
እንግዲህ አባ መፍቀሬ የሚሄዱት ከቤታቸው ወደ ቤታቸው ነው። ያደጉት በቤተ ክርስቲያን ውስጥ፣ አሁን የሚሄዱት ወደ ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን እጇን ዘርግታ ትቀበላቸዋለች። ምክንያቱም የቤተ ክርስቲያን ልጅ ናቸውና፣ አሁንም የቤተ ክርስቲያን አባት ናቸውና ከቤተ ክርስቲያን ተነስቶ ወደ ቤተ ክርስቲያን ነው የሚሄዱት ያለ። ስለዚህ ማረፊያ ቦታችንም አንድ አካባቢ ነው የተዘጋጀው ሐይቅ ላይ የእሳቸውም የኔም። ስለዚህ መንገዳቸው ያማረ የሰመረ እንዲሆን ተስፋ አደርጋለሁ ማለት ነው። እጸልያለሁ።
እንደው እንደ ቤተ ክርስቲያን መቼም ከአባ መፍቀሬ ሰብ የምንማረው በተለይ እኛ ካህናቱ በጣም ብዙ ነው። ደከመኝ ሰለቸኝ ሳይሉ ማስተማርን፣ ደከመኝ ሰለቸኝ ሳይሉ ማልማትን፣ በንግግር ብቻ ሳይሆን ደግሞ በተግባር ወኩኖሙ አርአያ በቃልከ ወበምግባሪከ ነው አባታችን ቅዱስ ጳውሎስም ሲያዝ እንደው ለምእመናን በንግግርህም በተግባርህም ምሳሌ ሁናቸው እንዳለ ምሳሌ ነበሩ በንግግራቸውም በተግባራቸውም። እና እኛ ካህናቱ ይሄን ልንማር ይገባል ከሳቸው። ይሄን ትልቅ ሀብት ትተውልን ሄደዋል። ይሄን ልንማር ይገባል። በሌላ መልኩ እንደ ሁሉም ዜጋ ሊማርባቸው የሚገባው አባ መፍቀሬ ሰብ የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች አባት ብቻ አይደሉም፣ ቤተሰብ ብቻ አይደሉም። የሙስሊሙ ማህበረሰብ አባት ናቸው። ለአረጋውያኑም ወንድሞቻቸው ናቸው። እውነት ነው። ይህን የደሴ ማህበረሰብ ያውቃል። ሙስሊሙም ክርስቲያኑም አባታችን ቤተሰባችን ብሎ ነው የሚጠራቸውና ይህንንም ነው ሰውን ሰው በመሆኑ እንደ እምነት የእምነት ቤተሰቦቻችን የምናገለግልበት የተለየ መንፈሳዊ አገልግሎት ይኖራል። እንደ ዜጋ ደግሞ ዛፍ ሲተክሉ፣ የተራበ ሲያበሉ፣ የተራበ ሲያጠጡ አስተባብረው ሰው መሆንን ብቻ መሰረት አድርገው ነውና ትውልዱ ከሳቸው ይሄን ሊማር ሁላችንም ከሳቸው ይሄን ልንማር ይገባል ብዬ አምናለሁ።
የሚማር ከተገኘ ካለም ከአባ መፍቀሬ መማር ሁላችንም ይገባል። እኔ በእውነቱ አይደለም ከቤተ ሀገረ ስብከትም ደሞዝ አላቸው። ደሞዝ አላቸው ሲባል ነው እንጂ የሚሰማው ገንዘብ ተቀበሉ ሲባል ሰምቼ አላውቅም። እንግዲህ እንደ ብፁዕ ቅዱስ አቡነ ተክለ ሃይማኖት እንዲያውም እጃቸውና ገንዘብ የተገናኘበት ጊዜ ያለ አይመስለኝም። እኔ የሚቀበሉት ደሞዝ ጉዳዩ ለሚመለከታቸው ድሆችም የሚሰጠው ወደ አባ መፍቀሬ እስከዚህ አይደለም። ገንዘብ በእጃቸው የለም። እሳቸውና ገንዘብ የሚተዋወቁ አይመስለኝም። ልብስ ማነው ሲቸግራቸውም ልብስ በጎ አድራጊ ነው የሚረዳቸው ያለ። ደሞዛቸው የት እንደሚውል አይታወቅም። እንደመሰማው ለድሆች ነው የሚሰጠው ያለ።
የተወደዳችሁና የተከበራችሁ ተመልካቾቻችን የባህታዊ ሊቀ ትጉሃን አባ መፍቀሬ ሰብ ኪዳነ ወልድ ታሪክ የተመለከታችሁትን ይመስል ነበር። እንግዲህ በታሪኩም እንደተመለከትነው አባ መፍቀሬ ሰብ ብዙ ጸጋዎች የተሰጧቸው ታላቅ አባት ናቸው። ከነዚህ ጸጋዎች አንዱና የመጀመሪያው በአጠቃላይ እጽዋትን ወይም ደግሞ የተለያዩ የእጽዋት ዝርያዎችን በማልማት ታላላቅ ዛፎችን የተከሉ በዚህ የሚታወቁ ናቸው። በተጨማሪም ደግሞ አብያተ ክርስቲያናትን በማሳነጽ እንደዚሁም ደግሞ በዓላትን በማክበር ስብከተ ወንጌልን በማስፋፋት በዚህ የቆዩ የ96 ዓመት የእድሜ ባለጸጋ ሆነው ነው እንግዲህ ወደ እግዚአብሔር የሄዱት። እንግዲህ የእሳቸው ታሪክ የተመለከታችሁትን ይመስል ነበረ። የታላቁ ባህታዊ ሊቀ ትጉሃን አባ መፍቀሬ ሰብ ኪዳነ ወልድ በረከታቸው።